በእግዚአብሔር መንግስት ማህበረሰብ ቤተክርስቲያን የፊት ገጽ ላይ የምናደርገው የቀጥታ የእግዚአብሔር ቃል አገልግሎታችን ነው። በዛሬውም ክፍለ ጊዜያችን የእግዚአብሔር ቃል አገልግሎት የንጉሳዊ ግዛቱ ወይም የመንግስቱ ዋነኛ መገለጫ በሚል ርዕስ የእግዚአብሔርን ቃል አብረን እንነጋገራለን። እግዚአብሔር ቃሉ እንዲያስተምረን በመንፈስ ቅዱስ እንዲናገረን ከሁሉ አስቀድመን ሁላችንም እንጸልያለን ማለት ነው። እግዚአብሔር አባታችንና አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ በኩል ሕይወትን ሰጥተኸን ይህ ሕይወት ደግሞ በእኛ የሚበዛበትን ሕያው የሆነውን ቃልህን ስለሰጠኸን እንባርክሃለን። አባታችንና አምላካችን እግዚአብሔር ሆይ፣ ጌታ ኢየሱስ ሲናገር እኔ የምናገረው ቃል መንፈስም ሕይወትም እንደሚል ሕይወትና መንፈስ የሆነውን ቃልህን አንተ እንድታስተምረን፣ በዚህ ቃል ደግሞ ጌታ ሆይ በእያንዳንዳችን ሕይወት ውስጥ የክርስቶስ መልክ ጌታ ሆይ በሙላት እንዲሰራ እንጸልያለን። እኔም ደግሞ ካንተ የሰማሁትን ካንተ የተማርኩትን ለወገኖቼ የምናገርበትን መንፈስ፣ የምናገርበትን ቅባት፣ የምናገርበትን ጥበብ እንድሰጠኝ ጸልያለሁ። ጌታ ሆይ ይህንን ቃል ጌታ ሆይ ለሚሰሙ ወንድሞችና እህቶች በቀጥታም ሆነ የተቀረጸውን ለሚሰሙ አቤቱ ጌታ ሆይ በመንፈስ ቅዱስ እንድትናገራቸው ያንተን እውነተኛ ሐሳብ በምድር ላይ ንጉሳዊ ግዛትህን መንግስትህን የመመስረትህን ዓላማ እንዲረዱ ጸልያለሁ። ስለ ሁሉም እናከብረሃለን፣ እናመሰግንሃለን። ክብር ምስጋና ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። እግዚአብሔር እናመሰግናለን። ከመጸለያችን በፊት እንደተናገርኩት ዛሬ የምንነጋገረው የእግዚአብሔር ቃል አገልግሎት የእግዚአብሔርን ንጉሳዊ ግዛት ወይም የእግዚአብሔር መንግስት ዋነኛ መገለጫ እንደሆነ አብረን እንነጋገራለንና በተለይም ከዛሬ ሳምንት ጀምሮ በሚቀጥሉት ጥቂት ሳምንታቶች ስለ እግዚአብሔር ቃል እንናገራለን። ስለዚህ ስለተጻፈው የእግዚአብሔር ቃል እንነጋገራለን። ይህ የተጻፈው የእግዚአብሔር ቃል ሕያው የሆነውን የእግዚአብሔር ቃል የሆነውን ክርስቶስን እንዴት እንደሚገልጥ፣ እግዚአብሔር ደግሞ ለዚህ ለጻፈው ለቃሉ የተለየ ስፍራ እንደሰጠው፣ ከዚህ ቃል ውጪ የእግዚአብሔርን መንግስት የእግዚአብሔርን ንጉሳዊ ግዛት መገለጥ ማየት እንደማንችል አብረን እናያለን። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ የሰማያዊው ወይም የእግዚአብሔር ንጉሳዊ ግዛት መንግስት ንጉስ ሆኖ በምድር በተመላለሰበት ጊዜ በዋነኛነት የእግዚአብሔርን ወይም የሰማያዊው ንጉሳዊ ግዛት መንግስት ሲገልጥ የነበረው የእግዚአብሔርን ቃል በማስተማር ነው። የጌታን የኢየሱስ ክርስቶስን አገልግሎት በምንመለከትበት ጊዜ ከብዙ ነገሮቹ በላይ ረጅም ጊዜን ይሰጥ የነበረው የእግዚአብሔርን ቃል በማስተማር ነው። በመጽሐፍ የተጻፈውን የእግዚአብሔርን ቃል አንስቶ ነቢያት ስለ እርሱ የተናገሩትን በነቢያት ስለ እርሱ የተባለውን ነገር ማስተማር ማብራራት ነበረ እና ጌታ ኢየሱስ ክርስቶስ ንጉስ ሆኖ መጥቶ እርሱን በተሻለ መንገድ ይገልጥ የነበረው ቃሉ እንደሆነም የእግዚአብሔር ቃል ይነግረናል። በዕብራውያን መጽሐፍ ምዕራፍ 10 ቁጥር 7 ላይ እንደዚህ ብሎ ጌታ ኢየሱስ የተናገረውን የትንቢት ቃል የዕብራውያን ጸሐፊ ጽፎ እናገኛለን። በዛን ጊዜ እንዲህ አለው፣ ስለ እኔ በመጽሐፍ እንደተጻፈው አምላክ ሆይ እነሆ ፈቃድን ለማድረግ መጥቻለሁ አለ። ጌታ ኢየሱስ ክርስቶስ እግዚአብሔር አንድያ ልጁን ወደ ዓለም የላከው፣ አንድያ ልጁን ወደ ምድር የላከበት ዋነኛ ዓላማ በመጽሐፍ ጥቅልል ስለ እርሱ የተጻፈውን ነገር እሱን ለመግለጥ ነው። እሱን ለመኖር ነው። ክብር ለእግዚአብሔር። ምን ማለት ነው? የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እንኳን ወደዚህ ምድር መጥቶ የተመላለሰው እያንዳንዱ ኑሮ ከመጸነሱ ጀምሮ እንደገናም ደግሞ ወደ ከግብጽ መጠራቱን ጀምሮ በናዝሬት ማደጉን፣ በመንፈስ ቅዱስ መቀባቱን፣ በአህያይቱና በውርንጭላይቱ ሆኖ ወደ ኢየሩሳሌም መግባቱ፣ ከወንበዴዎች ጋር መቆጠሩ፣ በእጀ ጠባቡ መጣጣላቸው፣ ሌሎችም ብዙ ነገሮች ነቢያት ስለ እርሱ የተናገሩት የመጽሐፍ ቃል ፍጻሜ ነው። ክብር ለእግዚአብሔር። የእግዚአብሔር ልጅ እንኳን ጌታ ኢየሱስ ወደዚህ ምድር መጥቶ ከመጽሐፉ ጥቅልል ከተጻፈው ውጪ አንዳችን ነገር አላደረገም።
አንዳችን ነገር አልኖረውም። ነቢያት ስለ እርሱ የተናገሩት ነው። ይሄ የሚያሳየው የእግዚአብሔር ቃልን የመሰለ የእግዚአብሔርን አገዛዝ የእግዚአብሔርን ንጉሳዊ ግዛት መግለጥ የሚችል ምንም አይነት ነገር የለም። ዛሬ ብዙ ሰዎች ለእግዚአብሔር ቃል ስፍራ ካለመስጠታችን የተነሳ ከእግዚአብሔር ቃል ይልቅ ሌሎች ነገሮችን በማተኮራችን የተነሳ የእግዚአብሔርን ንጉሳዊ ግዛት ወይም የእግዚአብሔር መንግስት የእግዚአብሔርን አገዛዝ በምድር ላይ መግለጥ አልቻልንም። ከዚህም የተነሳ ያ የእግዚአብሔር ልጅ የሆነው ክርስቶስ በእኛ ሕይወት ውስጥ በሙላት እንዳይገለጥ አድርጎት ይገኛል። የእግዚአብሔር ልጅ አንድያ ልጁ መጥቶ በመጽሐፍ ጥቅልል ነቢያት ስለእርሱ የተናገሩትን ነገር ከኖረ እኔና እናንተማ ከእግዚአብሔር ቃል ውጪ ከእግዚአብሔር ከጻፈው ነቢያት ቅዱሳን ነቢያት ከተናገሩት ውጪ ልንኖር የምንችለው አንዳች ነገር ሊኖረን አይችልም። ምናልባትም የተወሰኑ ክፍሎች እናነሳና ጌታ ኢየሱስ ክርስቶስ ወደዚህ ምድር በመጣ ጊዜ በሕይወቱ የተከናወነው ነገሮች ሁሉ በመጽሐፍ ጥቅልል የተጻፉ እንደነበረ የሚያሳዩና በመጽሐፍ ቅዱሳችን ተጠቅሶ የሚገኙ ነገሮች እናያለን። በመጀመሪያ ስለ አጸናነሱ እንመልከት። በማቴዎስ ምዕራፍ 1 ቁጥር 22 እና 23 ላይ እንደዚህ የሚል ቃል ተጽፎ እናገኛለን። ጌታም በነቢዩ እንዲህ ሲል የተናገረው ይፈጸም ዘንድ ይህ ሆነ። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። ትርጉሙም እግዚአብሔር ከእኛ ጋር ነው። በነቢዩ በኢሳይያስ አፍ ተነግሮ የነበረው ትንቢት ፍጻሜን አገኘ ማለት ነው። ክብር ለእግዚአብሔር ይሁን። Even የጌታ የኢየሱስ ክርስቶስ እንኳን መጸነስ ዝም ብሎ የመጣ አይደለም። በነቢያት አፍ የተነገረና የዛ የተነገረው የትንቢት ቃል ፍጻሜ ነው። ክብር ለእግዚአብሔር። ሌላ ነገር ደግሞ ብንጨምር ጥሩ ነው። የጌታ የኢየሱስ ክርስቶስ በቤተልሔም መወለድ በመጽሐፍ እንዲህ ተብሎ ተጽፎ እንደነበረ እናገኛለን። በይሁዳ ምድር የምትገኘው አንቺ ቤተልሔም ከሌሎች የይሁዳ ገዢዎች በምንም አታንሽም፣ የሕዝቤ የእስራኤል ጠባቂ የሚሆን ከአንቺ ይወጣል የሚለው ቃል በማቴዎስ ምዕራፍ 2 ቁጥር 6 ላይ በብሉይ ኪዳን ነቢያቶች ተነግሮ የነበረው ትንቢት ፍጻሜ እንዲሆን የሚወለድበት ቦታ እንኳን ነቢያቱ አስቀድመው የተናገሩት ነው። ምን ማለት ነው? የእግዚአብሔር ልጅ የሆነው ጌታ ኢየሱስ ክርስቶስ ወደዚህ ምድር መጥቶ ያደርግ የነበረውን ነገር ሲናገር እኔ አንዳች የራሴን ፈቃድ አላደርግም፣ የሰማይ አባቴን ፈቃድ ነው የማደርገው። የሰማይ አባቱ ፈቃድ ደግሞ አስቀድሞ በቅዱሳን ነቢያቶች በመጽሐፍ የተጻፈው ነበር። ጌታ ኢየሱስ ክርስቶስ በመጽሐፍ ለተጻፈው ቃል የነበረውን ስፍራ ስንመለከት እሱ መጥቶ በመጽሐፍ ጥቅልል ስለሱ የተጻፈውን ብቻ ኖሮ እንደተመላለሰ በምንመለከትበት ጊዜ የእግዚአብሔር ቃል የሆነው ይህ የተጻፈው የሆነው ይህ written word of God ይህ የተጻፈው የእግዚአብሔር ቃል የእግዚአብሔርን ገዢነት፣ የእግዚአብሔርን አገዛዝ፣ የእግዚአብሔርን መንግስት፣ የእግዚአብሔርን ንጉሳዊ ግዛት የመግለጥ አቅሙ ትልቅ እንደሆነ እንመለከታለን። ክብር ለእግዚአብሔር ይሁን። ይህ ብቻ አይደለም። ጌታ ኢየሱስ ክርስቶስ ወደ ግብፅ ሄሮድስ እንዳይገድለው ባለፈው ሳምንት እንደተነጋገርነው ለዮሴፍ መልአኩ ከተናገረ በኋላ በግብፅ ከቆዩ በኋላ ከግብፅ እንዲመጡ ሲነገራቸው በማቴዎስ ምዕራፍ 2 ላይ ቁጥር 14 እና 15 ስለዚህም ዮሴፍ ተነሳ፣ ሕፃኑና እናቱን ይዞ በሌሊት ወደ ግብፅ ሄደ። በዚያም ሄሮድስ እስከ ሞተበት ጊዜ ድረስ ኖረ። በዚያም ልጄን ከግብፅ ምድር ጠራሁት፣ ይህ በሆሴዕ መጽሐፍ ተጽፎ የምናገኘው በማለት እግዚአብሔር በነቢዩ አንደበት የተናገረው ቃል ተፈጸመ። ከግብፅ አመጣጡ ወደ ግብፅ መሄዱ ካለ ምክንያት አልነበረም። ምክንያቱም ልጄን ከግብፅ ጠራሁት የተባለው ቃል ሊፈጸም ያስፈልግ ነበረ። ክብር ለእግዚአብሔር ይሁን። ምን ማለት ነው? እግዚአብሔር ራንደምሊ የሚያደርገው አንዳች ነገር የለም። እግዚአብሔር የሚያደርገው ነገር ሁሉ አስቀድሞ በቅዱሳኑ ነቢያቶች የተናገረውን ቃል ነው። የእግዚአብሔር ልጅ የሆነው ጌታ ኢየሱስ ክርስቶስ እርሱንም ደግሞ የእሱም እናት ማርያም ደግሞ እሱንም እንዲያሳድገው ኃላፊነት የሰጠው ዮሴፍ ይህንን ተገንዝቦ ስለነበረ የሚያደርጉትን ነገር ሁሉ ያደርጉት የነበረው እግዚአብሔር የሚናገራቸውን ነገር እየሰሙ ነበር። ክብር ለእግዚአብሔር። ከግብፅ ከመጡም በኋላም ደግሞ መጽሐፍ ቅዱስ ሲናገር በናዝሬት ከተማ እንደተቀመጡ የተቀመጡበትን ምክንያት ሲናገር በማቴዎስ ምዕራፍ 2 ቁጥር 23 ላይ ናዝሬት ወደምትባልም ከተማ ሄዶ መኖር ጀመረ። በዚያም በነቢያት ናዝራዊ ይባላል ተብሎ የተነገረው ትንቢት ተፈጸመ። በቃ በመጽሐፍ የተጻፈው ቃል ነው። እያንዳንዱ የጌታ የኢየሱስ ክርስቶስ ሕይወት፣ እያንዳንዱ የእግዚአብሔር ሰማያዊ ንጉሳዊ ግዛት፣ የእግዚአብሔር ሰማያዊ ንጉሳዊ ግዛት ንጉስ ጌታ ኢየሱስ ክርስቶስ የሚኖረው ነገር ሁሉ በመጽሐፍ ጥቅልል ስለሱ እንደተጻፈ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ይህም ብቻ አይደለም። ጌታ ኢየሱስ ክርስቶስ በመጥምቁ ዮሐንስ እጅ ከተጠመቀ በኋላ፣ በዲያብሎስ ደግሞ ከተፈተነ በኋላ መጽሐፍ ቅዱስ ሲናገር በሉቃስ ምዕራፍ 4 ቁጥር 17 ላይ እንደዚህ ሆነ ብሎ ይናገራል። ሉቃስ ምዕራፍ 4 ቁጥር 17 ጀምሮ የነቢዩንም የኢሳይያስን መጽሐፍ ሰጡት። ወደ ምኩራብ ገብቶ ነው መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብ የነበሩት ሁሉ ትኩር ብሎ ይመለከቱ ነበረ። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ነበረ። ሃሌሉያ። ጌታ ኢየሱስ ክርስቶስ የመጽሐፍን ቃል ካነበበ በኋላ አሁን የተጻፈው ቃል ያ የተባለው መሲህ፣ ያ የተባለው ይመጣል የተባለው መሲህ እኔ ነኝ አላቸው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ምንም ነገር ያደርግ የነበረው በመጽሐፍ ጥቅልል ስለ እርሱ እንደተጻፈ ብቻ ነው። ክብር ለእግዚአብሔር ይሁን። ሌሎች ነገሮችም ትንሽ እንጨምራለን። በማቴዎስ ምዕራፍ 21 ላይ ጌታ ኢየሱስ ክርስቶስ ነቢይ ከኢየሩሳሌም ውጪ ሊሞት አይገባም ብሎ ከተናገረ በኋላ አይሁድ ሊገሉት እንደሚፈልጉት እያወቀ ወደ ኢየሩሳሌም በመጣ ጊዜ አንድ ነገር አደረገ። ሁለት ደቀ መዛሙርቱን ላከና ሄዳችሁ አህያና አህያ ውርንጭላይቱ ታስረው ታገኛላችሁ፣ ፈታችሁ አምጡልኝ። ማንም ለምን ትወስዳላችሁ ብትሉ ለጌታ ያስፈልገዋል በሉ ብሎ እንዳመጣና ይህ ጌታ ኢየሱስ ያደረገው ነገር እንደነበረ የጌታ ቃል በማቴዎስ ምዕራፍ 1 ቁጥር 4 እና 5 ሲናገር እንደዚህ ይላል። ይህም የሆነው በነብዩ እንዲህ በማለት የተነገረው ይፈጸም ዘንድ ነው። ለጽዮን ልጅ እንዲሁ በሏት፣ እነሆ ንጉሥሽ ትሑት ሆኖ በአህያይቱና በግልገሊቱ በውርንጭላይቱ ተቀምጦ ወደ አንቺ ይመጣል። ጌታ ኢየሱስ ክርስቶስ አይ እኔ በፈረስ ላይ ነው የምቀመጠው፣ አይ እኔ በጋሪ ላይ ነው የምቀመጠው አላለም። በመጽሐፍ ጥቅልል ስለ እርሱ እንደተጻፈለት ነው። ምክንያቱም እግዚአብሔር በነቢያት አፍ የተናገረው ነገር ሁሉ ዘመን የማይሽረው፣ ጊዜ የማይሽረው፣ ወቅት የማያልፈው ነው። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ቃል፣ የእግዚአብሔር አገዛዝ፣ የእግዚአብሔር ንጉሳዊ ግዛት፣ የእግዚአብሔር ገዥነትን በምድር ላይ እንዲገለጥ ከሚያስፈልጉ ነገሮች ሁሉ በላይ እጅግ አስፈላጊ ነው። ጌታ የተመሰገነ ይሁን። ይህም ብቻ አይደለም። ጌታ ኢየሱስ ክርስቶስ ታልፎ የሚሰጥበት ጊዜ በቀረበ ጊዜ እንደዚህ አላቸው፣ ከእናንተ አላቸው አሁን ምን እንደዚህ አድርጉ፣ ሰይፍ የሌለው ልብሱን ሸጦ ይግዛ አላቸው። በጣም ገረማቸው። ምክንያቱም ጌታ ኢየሱስ አንድም ጊዜ ስለ ሰይፍ ሲያወራ ሰምተውት አያውቁም። ምክንያቱም አላቸው በሉቃስ ምዕራፍ 2 ቁጥር 37 ላይ እላችኋለሁ ከአመፀኞች ጋር ተቆጠረ ተብሎ የተጻፈው በእኔ መፈጸም አለበት፣ ስለ እኔ የተጻፈው ፍጻሜ በእርግጥ ደርሷል አለ። ጌታ ኢየሱስ ክርስቶስ እያንዳንዱን በመጽሐፍ ጥቅልል ስለ እሱ ተጽፎ የነበረው ትንቢት ይፈጸም ዘንድ ማድረግ የሚገባውን ነገር ሁሉ ያደርጋል። በጣም የሚገርማችሁ ይህንን ሰይፍ፣ ሁለት ሰይፍ አለን አሉና ይህንን ሰይፍ ስምዖን ጴጥሮስ በተጠቀመበት ጊዜ ሰይፍ የሚያነሱ በሰይፍ ይጠፋሉና ሰይፍን ወደ ሰገባው ክተት ነው ያለው፣ ሊጠቀሙበታል። መጽሐፍ ግን ስለሱ ተጽፏል፣ ተናግሯል። ከወንበዴዎች ጋር ተቆጠረ። ጌታ ኢየሱስ ክርስቶስ በሁለት ወንበዴዎች መካከል ሞቱ አጋጣሚ አይደለም። በመጽሐፍ ስለርሱ የተጻፈ ነው። የእኛን ኃጢአት፣ የእኛን ውንብድና፣ የእኛን ወንጀል፣ የእኛን አመፃ ተሸክሞ መሞቱን represent እንዲያደርግ ነው። ክብር ለእግዚአብሔር ይሁን። ይህን ሁሉ ሌሎቹም ነገሮች ማንሳት እንችላለን። ነገር ግን ጊዜ ለመቆጠብ ሌሎቹን ነገሮች ለዛሬ እንተዋቸዋለን። ይህ ሁሉ ያነበብኩት ነገር አንድ ነገር እንዲያሳየን ነው። እግዚአብሔር እንኳን የእግዚአብሔር ንጉሳዊ ግዛት ገዢና ንጉሥ አድርጎ የሾመውን ልጁን እንኳን ወደዚህ ምድር በላከ ጊዜ እንደፈለገው እንዲኖር አይደለም፣ በመጽሐፍ ጥቅልል ስለ እርሱ በተጻፈው ብቻ ነው። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች ለእግዚአብሔር ቃል ያለን ስፍራ አነስተኛ ከመሆኑ የተነሳ በሕይወታችንም ክርስቶስ እንዳይገለጥ፣ የጌታ ኢየሱስ ክርስቶስ ካለ እግዚአብሔር ቃል፣ ከዚህ ከተጻፈው ከእግዚአብሔር ቃል ውጪ መገለጥ በሕይወታችን አይችልም። ለእግዚአብሔር ቃል የምንሰጠው ስፍራ፣ ለእግዚአብሔር ቃል አገልግሎት የምናስቀምጥበት ስፍራ ያ በሕይወታችን ሁሉ ወሳኝ የሆነ ነገር ነው። ካለ እርሱ ክርስቶስ በእኛ ሕይወት ውስጥ መሳል አይችልም። ክብር ለእግዚአብሔር ይሁን። ሃሌሉያ። ይህ ብቻ ሳይሆን ሐዋርያትም ከጌታ ከኢየሱስ ክርስቶስ ተምሮ በአገልግሎታቸው መካከል አራት ዋነኛ ዋነኛ አገልግሎት እንደነበራቸው ቅዱስ መጽሐፍ ሲናገር፣ ከነዚህ መካከል የሐዋርያት ትምህርት ወይም ደግሞ የእግዚአብሔር ቃል ትምህርት አንደኛውና የመጀመሪያው እንደነበረ በሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ ቁጥር 42 ላይ እንዲህ የሚል ቃል እናገኛለን። በሐዋርያት ትምህርትና በህብረትም፣ በሐዋርያት ትምህርት ተብሎ የተጻፈው በሐዋርያት doctrine ማለት ነው። በህብረት እንጀራውን በመቁረስ በየጸሎቱም ይተጉ ነበር ይላል የእግዚአብሔር ቃል። በጸሎትም ይተጉ ነበር ይላል የእግዚአብሔር ቃል። ምን ማለት ነው? ለሐዋርያት እንኳን ከአገልግሎታቸው ሁሉ በላይ ትልቁ ቦታ የሚሰጡት አገልግሎት የእግዚአብሔር ቃል አገልግሎት እንደነበረ ቅዱስ መጽሐፍ ጽፎልን እናገኘዋለን። ክብር ለእግዚአብሔር። ይህ የሚያሳየው ምን ማለት ነው? ልክ ከዚህ እንደ እግዚአብሔር ቃል፣ እንደ እግዚአብሔር እውነት፣ እንደ ሐዋርያት doctrine ክርስቶስን በአማኞች ሕይወት ውስጥ እንዲገለጥ የሚያግዝ ምንም ነገር የለም። ሌሎቹ ነገሮች ሁሉ ተጨማሪዎች ናቸው። ሃሌሉያ። ይህም ብቻ አይደለም። አንድ ጊዜ በሐዋርያት ሥራ ምዕራፍ 6 ላይ ከአሕዛብ ምድር መጥተው የነበሩት ደቀ መዛሙርት በምግብ ደቀ መዛሙርት መበለቶች በምግብ ስርዓቱ ላይ አድሎ ተደረገብን ብለው ባጉረመረሙበት ጊዜ፣ ለዛ መፍትሄ ለመስጠት ሐዋርያትና ሽማግሌዎች በተሰበሰቡበት ጊዜ ይሄ አሁን ችግር ተፈጥሯል። ስለዚህ ለተፈጠረው ችግር ውስጥ ገብተን ይህን ችግር መፍታት አለብን አላሉም። ያሉት ነገር ቢኖር እንደዚህ የሚል ቃል ተናገሩ። በሐዋርያት ሥራ ምዕራፍ 6 ቁጥር 2 ላይ፣ ስለዚህም 12ቱ ሐዋርያትና ሌሎች ደቀ መዛሙርት በአንድነት ተሰብስበው እንዲህ አሉ፣ እኛ የማዕዱን አገልግሎት ለማስተናገድ ስንል የእግዚአብሔርን ቃል አገልግሎት መተው አይገባንም አሉ። የዚህ ክፍል ላይ በጣም መሰረታዊ የሆነ ነገር ነው የተናገሩት። አዎ ችግር ተፈጥሯል። አዎ አድሎ ተፈጥሯል። አዎ ይህ ነገር መስተካከል አለበት። ነገር ግን እዚህ ነገሩ ተጠምደን ዋነኛ የሆነው አገልግሎታችን የሆነውን የእግዚአብሔርን ቃልና በጸሎት ላይ ያለን አገልግሎት ላይ compromise ልናመቻምች አይገባም። ምን እያሉ ነው? ዛሬ አንዳንድ ሰዎች ዋነኛ አገልግሎት የሆነ የእግዚአብሔርን ቃል አገልግሎት ይተዉትና በሌሎች ነገሮች ላይ፣ በእርዳታ ስራ ውስጥ፣ የተለያየ humanitarian ስራ ውስጥ ይጠመዱና ዋነኛ የሆነውን የእግዚአብሔር ልጅ ክርስቶስን በቅዱሳን ሕይወት ውስጥ ሊያስቀምጥ የሚችለውን የእግዚአብሔርን ቃል አገልግሎት ቸል ይላሉ። ዛሬ ዓለም በብዙ ነገሮች ላይ distortion ተፈጥሯል፣ በክርስቶስ አካልም ጭምር። ዛሬ ልጆቻችንን ለእግዚአብሔር ቃል ረሃብ እንዲኖራቸው፣ የእግዚአብሔርን ቃል እንዲጠሙ፣ የእግዚአብሔርን ቃል እንዲያጠኑ፣ የእግዚአብሔር ቃል እንዲፈልጉ ከማድረግ ይልቅ ሌሎች ነገሮች ላይ ትኩረት እንዲሰጡ እያደረግናቸው ነው። በቤተክርስቲያን ያሉ ሰዎች የእግዚአብሔርን ቃል ለመስማት ረዥም ጊዜ መቀመጥ የማይችሉ ሰዎች እያደረግናቸው ነው። ሌሎች ግን በኋላ የማነሳቸውን የሚያዝናኑ ዝግጅቶቻችን፣ እነሱን ነገሮች entertain የሚያደርጉት ነገሮች ላይ ግን ትኩረት እንሰጣለን። ሐዋርያት ግን አሉ፣ በጭራሽ ምግብ ሳይበላ ሊቀር ይችላል። የእኛ ዋነኛ የመጀመሪያ አገልግሎት የእግዚአብሔርን ቃል ማስተማርና ጸሎት ነው አሉ። ክብር ለእግዚአብሔር። ለዚህም የተነሳ አነጋደረጉ ሌሎች ለዚህ የድቁና አገልግሎት የመጣው ከዚህ የተነሳ ነው። የድቁና አገልግሎት የታሰበው የድቁና አገልግሎት ይህንን የተፈጠረውን ክፍተት ለመሙላት ነው። ምን ማለት ነው? እንደ እግዚአብሔር ቃል እንደማስተማር ያለ ትልቅ ስፍራ ሊሰጠው የሚችለው አንዳች ነገር የለም። ሐዋርያት ይህን ነገር በግልጽ ሲያስቀምጡ እንመለከታለን። ሌላ ደግሞ እንመለከተው ሐዋርያትና ደቀ መዛሙርት ጌታ ኢየሱስ ክርስቶስ እንደተነሳ በተናገሩ በመሰከሩ፣ ይህም በማለታቸው የተነሳ ከአይሁድ ብዙ ነገር ህዝባቸው አንድ ጊዜ ሁሉንም 12ቱንም ደቀ መዛሙርት እንዳሰሯቸው ይናገራል። ከዛም በመቀጠል ጴጥሮስና ዮሐንስና መከራ በበዙባቸው ጊዜ በሐዋርያት ሥራ ምዕራፍ 4 ላይ ሐዋርያትና ደቀ መዛሙርት ተሰበሰቡና መጸለይ ጀመሩ። መጸለይ ጀመሩ። ከጸለዩ በኋላ አንድ ነገር ተከናወነ። ቁጥር 31 ላይ ከጸለዩም በኋላ የነበሩበት ስፍራ ተናወጠ፣ ሁሉም በመንፈስ ቅዱስ ተሞሉ፣ የእግዚአብሔርንም ቃል በድፍረት ተናገሩ። እነዚህ ሰዎች ከጸለዩ በኋላ እግዚአብሔር ምን ሰጣቸው? መንፈስ ቅዱስን። መንፈስ ቅዱስን የሰጣቸው ግን ዋነኛ ዓላማውና ትኩረቱ ምን ነበረ? የእግዚአብሔርን ቃል በድፍረት ይናገሩ ነበረ። መንፈስ ቅዱስ በእኛ የምንሞላ በመንፈስ ቅዱስ የምንሞላበት ዋነኛ ዓላማ የእግዚአብሔርን ቃል በድፍረት መናገር እንድንችል ነው። ምን ማለት ነው? በሥላሴ ውስጥ ለእግዚአብሔር ቃል ያለው ስፍራ ምን አይነት ስፍራ እንደሆነ የሚያሳይ። እነዚህ ከጸለዩ በኋላ በመንፈስ ቅዱስ ከተሞሉ በኋላ invisible አልሆኑም። ያ ከዛ መከራ ለማምለጥ የሚችሉበት ሌላ ነገር እግዚአብሔር የሰጣቸው ነገር ቢኖር በመንፈስ ቅዱስ በመሞላቱ የእግዚአብሔርን ቃል ምን ማለት ነው? እግዚአብሔር ለቃሉ ያለውን ስፍራ ያሳያል። ክብር ለእግዚአብሔር ይሁን። እንደው በመዝሙር መጽሐፍ ላይ ሲናገር እንዲህ ብሎ ይናገራል። ስምህን ከቃልህ በታች አደረግህ ይላል። እግዚአብሔር ራሱ ስሙን እንኳን ለቃሉ እንዲገዛ አድርጓል። ጌታ የተመሰገነ ይሁን። ምን ማለት ነው? እግዚአብሔር ለቃሉ ያለው ስፍራ እጅግ የተለየ እንደሆነ መጽሐፍ ቅዱሳችን የሚናገር ነው። ክብር ለእግዚአብሔር ይሁን። በዚህ በሐዋርያት ሥራ መጽሐፍ ደግሞ ሌላ የምናገኘው ነገር አለ። በጣም የሚገርም ነገር እንደዚህ ይላል። ደቀ መዛሙርት የመስፋታቸው ዋነኛ ምክንያት እንደገና ደግሞ የመሲሁን ኢየሱስ ክርስቶስ ከሙታን ተነስቷል የሚባለውን የወንጌልን ቃል የሚቃወሙ የካህናት አለቆችን ካህናቶችን ሁሉ ወደዚህ ወንጌል እንዲመጡ ያደረጋቸው ምክንያት ሲናገር በሐዋርያት ሥራ መጽሐፍ ምዕራፍ 6 ቁጥር 7 ላይ እንዲህ የሚል ቃል እናገኛለን። የእግዚአብሔርም ቃል እየሰፋ ሄደ፣ የደቀ መዛሙርትም ቁጥር በኢየሩሳሌም እጅግ እየበዛ ሄደ። የተያያዘ ነው። እንደዚህ አይደለም። የእግዚአብሔር ቃል ምን ይሆን እየሰፋ ሄደ። ስለዚህ ምን ማለት ነው? የእግዚአብሔር ቃል በሰፋው መጠን ደቀ መዛሙርትም ይበዛሉ። ሃሌሉያ። ቅድም ባነበብነው በዚህ በሐዋርያት ሥራ ምዕራፍ 6 ላይ ሐዋርያት እኛ የእግዚአብሔርን ቃል ማስተማርና ጸሎትን ትተን ለማዕድ ጊዜያችንን ልናጠፋ አይገባም ስላሉ፣ ስለዚህም ለእግዚአብሔር ቃል ሕይወታቸውን ሰጥተው አማኞችን ደቀ መዛሙርትን ሁሉ የእግዚአብሔር ቃል እያስተማሩ ስለተጉ ምን ሆነ? ደቀ መዛሙርት እየበዙ ሄዱ። ደቀ መዛሙርት መብዛት ብቻ አይደለም። በዚህ በሐዋርያት ሥራ ምዕራፍ 6 ቁጥር 7 ለመጨረሻ ላይ ከካህናትም ብዙዎች ለእምነት የታዘዙ ሆኑ። ሃሌሉያ። ከካህናትም ብዙዎች ለእምነት የታዘዙ ይሁኑ። አንድ ነገር ልነግራችሁ እፈልጋለሁ። የእግዚአብሔርን ቃል የሚቃወሙ ሰዎች፣ ለእግዚአብሔር ወንጌልን የሚቃወሙ ሰዎች ለወንጌል ምላሽ እንዲሰጡ ከፈለገ አጥብቀን የእግዚአብሔርን ቃል መናገር ያስፈልጋል። አንዳንድ ሰዎች እንደዚህ ይላሉ፣ ለዓለም የእግዚአብሔርን ቃል ጥቅስ እየጠቀስን ከተናገርን ሰዎች ሊሰሙን አይችሉም። ስለዚህ ማድረግ የሚገባን ነገር ይህን ሐሳብ እየወሰድን የእግዚአብሔርን ስም የመጽሐፍ ቅዱስን ስም ሳንጠቅስ ብንናገር ነው ይላሉ። ይሄ ውሸት ነው። አሁን ባነበብኩ ክፍል እንደሚናገረው የእግዚአብሔር ቃል እየሰፋ ሄደ። በእግዚአብሔር ቃል ላይ አላፈሩም። የመጽሐፍን ቃል እየጠቀሱ ኢየሱስ ክርስቶስ መሲሁ እንደሆነ በመጽሐፍ የተጻፈው ቃል ሁሉ በእርሱ እንደተፈጸመ እርሱ እልከዋለሁ ብሎ እግዚአብሔር የተናገረው መሲህ እንደሆነ በተናገረው ጊዜ even ይቃወሙ የነበሩ ካህናቶች ብዙዎች ሁሉ ለዚህ ለእምነት ቃል እንደታዘዙ ቅዱስ መጽሐፍ ይነግረናል። ክብር ለእግዚአብሔር። አሁን ያነበብኩት ሁሉ የሚያሳየው የእግዚአብሔር ቃል የምንሰጠው ስፍራ የእግዚአብሔር ገዢነት፣ የእግዚአብሔር አገዛዝ በሕይወታችንም ሆነ በምንኖርበት አካባቢ ላይ መገለጡን እንደሚወስነው ክብር ለእግዚአብሔር ይሁን። ሐዋርያትና ደቀ መዛሙርት ለእግዚአብሔር ቃል የተለየ ስፍራ ሰጥተው ስለነበሩ ከዚህም የተነሳ ብዙ ደቀ መዛሙርት በኢየሩሳሌም ሆኑ። ሃሌሉያ። Even ተቃዋሚ የሚባሉ ኢየሱስ ክርስቶስ በሚያገለግልበት ጊዜ አጥብቀው ይሞግቱት የነበሩት የካህናት ወገኖች የሆኑ ሰዎች ሁሉ እንኳን ለዚህ ለእግዚአብሔር ቃል ምላሽ ሲሰጡ መጽሐፍ ቅዱሳችን ይናገራል። ክብር ለእግዚአብሔር ይሁን። ሃሌሉያ። ጌታ ኢየሱስ ክርስቶስ የተለያዩ ነገሮችን በምሳሌዎች ይናገር ነበረ። ጌታ ኢየሱስ ከተናገረው ምሳሌ አንዱና በጣም በጣም ትልቅ ስፍራ የሚሰጠው የዘሪው ምሳሌ ነው። ስለ ዘሪው ምሳሌ ጌታ ኢየሱስ ከተናገረ በኋላ ዘሩ ምን እንደሆነ በማቴዎስ ምዕራፍ 13 ቁጥር 19 ላይ ሲናገር እንደዚህ ብሎ ይናገራል።
የእግዚአብሔርን መንግስት ቃል ሰምቶ አለ። ይህ ዘሩ ምን እንደሆነ ሲነግራቸው ዘሩ የእግዚአብሔር ንጉሳዊ ግዛት ቃል ነው፣ የእግዚአብሔር መንግስት ቃል ነው አለ። የእግዚአብሔር ቃል ከተጠራበት መጠሪያዎች አንዱ መጠሪያው የእግዚአብሔር ንጉሳዊ ግዛት ወይም ደግሞ የእግዚአብሔር መንግስት ቃል ነው። ሃሌሉያ። ምን ማለት ለምንድን ነው? ምክንያቱም የእግዚአብሔርን አገዛዝ፣ የእግዚአብሔርን ንጉሳዊ ግዛት፣ የእግዚአብሔርን ገዥነት በምድር ላይ የመግለጥ አቅም አለው። ክብር ለእግዚአብሔር ይሁን። ሃሌሉያ። ምናልባትም ዛሬ ስለ ዘሪው ምሳሌ ብዙ አልገባም። ዛሬ ማሳየት የምፈልገው የእግዚአብሔር ንጉሳዊ የእግዚአብሔር ቃል አስፈላጊነት፣ የእግዚአብሔርን ገዥነት፣ የእግዚአብሔርን መንግስት፣ የእግዚአብሔርን ንጉሳዊ ግዛት አገዛዝ በምድር ላይ ለመግለጥ አስፈላጊነት እንድንመለከተው ነው የምፈልገው። ክብር ለእግዚአብሔር ይሁን። ሃሌሉያ። መጽሐፍ ቅዱሳችን ደግሞ እንዲህ የሚል ቃል እናገኛለን። በሐዋርያት ሥራ መጽሐፍ ላይ ምዕራፍ 8 ላይ አንድ ነገር ተከናወነ። ከዲያቆናት መካከል ፊልጶስ የሚባለው ሰው ወደ ሰማርያ ከተማ እንደሄደና በሰማርያ ከተማ ሄዶ ደግሞ ክርስቶስ እንደሰበከላቸው ቅዱስ መጽሐፍ ይነግረናል። ከዛ በኋላ ጌታ ኢየሱስ ክርስቶስን ከሰበከላቸው በኋላ፣ አጋንንቶችን ከሰዎች ሕይወት ውስጥ ካስወጣ በኋላ፣ እንዲህ ሁሉ ካደረገ በኋላ አንድ ነገር ተከናወነ። የእግዚአብሔር ቃል ሲናገር በኢየሩሳሌም ምዕራፍ 8 ቁጥር 14 ላይ በኢየሩሳሌም የነበሩም ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስና ዮሐንስን ሰደዱላቸው። በደንብ እንመልከተው። በኢየሩሳሌም የነበሩ ሰዎች ወደ ሰማርያ የላኳቸው ምክንያት በሰማርያ ያሉ ሰዎች እርዳታ ለመስጠት ዝግጁ ስለነበሩ አይደለም፣ ወይም ደግሞ ሌላ ማህበራዊ ለሆነ ነገር አይደለም። Even by the way ዋነኛ ትኩረት የነበረውና ጴጥሮስና ዮሐንስ ወደ ሰማርያ ሄደው በሰማርያ የእግዚአብሔርን ቃል የተቀበሉ አማኞች በመንፈስ ቅዱስ እንዲሞሉ ያደረጋቸው የእግዚአብሔርን ቃል መቀበላቸው ነው። ምክንያቱም ሰዎች የእግዚአብሔርን ቃል ካልተቀበሉ በስተቀር የርስታችን መያዣ የሆነው ወይም ደግሞ ቀብድ የሆነውን መንፈስ ቅዱስን እንኳን መቀበል አንችልም። አንዳንድ ሰዎች እንደዚህ ብለው ያስባሉ። ለእግዚአብሔር ቃል ስፍራ ሳይኖራቸው በመንፈስ ቅዱስ እንደሚሞሉ፣ በመንፈስ ቅዱስ ኃይል እንደሚገለጡ ያስባሉ። በጭራሽ እንደሱ አይደለም። በመንፈስ ቅዱስ ኃይል የምንሞላው ዋነኛ ዓላማ የእግዚአብሔርን ቃል በድፍረት እንድንናገር እንደሆነ ቅድም በሐዋርያት ሥራ ምዕራፍ 4 ተመልክተናል። አሁን ደግሞ የተመለከትነው ደግሞ ሰዎች በመንፈስ ቅዱስ ከመሞላታቸው በፊት የእግዚአብሔርን ቃል መቀበል እንደሚያስፈልጋቸው እንመለከታለን። ምን ማለት ነው? መንፈስ ቅዱስ የእግዚአብሔር ቃል ባለበት ስፍራ ነው፣ በዛ ስፍራ ነው ምን የሚያደርገው? Hover የሚያደርገው፣ የሚያኮበክበው። ክብር ለእግዚአብሔር ይሁን። ይህ ሁሉ የሚያሳየው ከእግዚአብሔር ቃል ውጪ ምንም ነገር፣ እግዚአብሔር በምድር ላይ የሚሰራው ነገር ሁሉ በመጽሐፍ ጥቅልል በተጻፈው መጽሐፍ እንደሆነ እንመለከታለን። ዛሬ በአንዳንድ ስፍራ ላይ አንዳንድ ሰዎች ለእግዚአብሔር ቃል ስፍራ ካለመኖራቸው የተነሳ የእግዚአብሔርን ቃል ለማጥናት፣ የእግዚአብሔርን ቃል ለመማር፣ የእግዚአብሔርን ቃል ለዚህ ስፍራ ካለመስጠታቸው የተነሳ ክርስቶስ በእነሱ ሕይወት ውስጥ እንዳይታይ አድርጎታል። ክብር ለእግዚአብሔር ይሁን። ስም አላቸው፣ ነገር ግን በሕይወታቸው የሚታይ አንዳች ነገር የለም። ሃሌሉያ። ሌላ ነገር ደግሞ እንጨምር። መጽሐፍ ቅዱሳችን ሐዋርያቶች ወደ ተለያየ ስፍራ እየሄዱ የእግዚአብሔርን ቃል ይናገሩ እንደነበር ይናገራል። በሐዋርያት ሥራ ምዕራፍ 18 ቁጥር 11 ላይ ጴጥሮስ ቆሮንቶስ በምትባል ከተማ ላይ ለ18 ወራት ለአንድ ዓመት ተኩል እንደተቀመጠ ይናገራል። እስኪ ለምን እንደተቀመጠ እንመልከት። ሐዋርያት ሥራ 18:11 ላይ ስለዚህም ጳውሎስ የእግዚአብሔርን ቃል እያስተማራቸው አንድ ዓመት ተኩል አብሯቸው ተቀመጠ። የእግዚአብሔር ቃል ምን ያህል አስፈላጊ እንደሆነ ማወቅ ከፈለጋችሁ እንደው በሳምንት አንድ ቀን ወይም ደግሞ በሳምንት ሁለት ቀን የሚነገር ሳይሆን 18 ወራት በአንዲት ከተማ ተቀመጠ። ምክንያቱም በእነሱ ሕይወት ውስጥ ክርስቶስ እንዲሳል ያስፈልጋልና፣ ለዚህ ደግሞ መሳሪያው፣ ለዚህ ደግሞ instrument ኡ፣ ለዚህ ደግሞ tool የሆነው የእግዚአብሔርን ቃል ማስተማር ስለነበረ ሐዋርያው ጳውሎስ በቆሮንቶስ ከተማ 18 ወራት ወይም ደግሞ አንድ ዓመት ተኩል ተቀምጦ የእግዚአብሔርን ቃል ያስተምራቸው እንደነበረ ቅዱስ መጽሐፍ ሲናገር እንመለከታለን። ክብር ለእግዚአብሔር ይሁን። ሃሌሉያ። አሁን እነዚህ ሁሉ የተመለከትናቸው መጽሐፍ ቅዱሳችን ራሱ ስለ እግዚአብሔር ቃል አስፈላጊነት የሚናገረውን ነገር የሚያሳዩ ናቸው። ከእግዚአብሔር ቃል ውጪ የእግዚአብሔርን ገዢነት፣ የእግዚአብሔርን መንግስት መግለጥ የማይቻል፣ ሊሆን የማይችል እንደሆነ አብረን ተመልክተናል። ክብር ለእግዚአብሔር ይሁን። ይህን ካለም በኋላ የእግዚአብሔር ቃል ብለን ስንናገር ደግሞ አንዳንድ ሰዎች በእግዚአብሔር ቃል በሚል context የገዛ ራሳቸውን ፍላጎት፣ የገዛ ራሳቸውን ዓላማ የሚፈልጉትን ነገር እንደሚናገሩ መጽሐፍ ቅዱስ ይጠቅሳሉ፣ ግን የሚናገሩት ነገር ግን መጽሐፉ እንደሚለው አይደለም። ስለዚህ ነገር ሐዋርያ ጳውሎስ ሲናገር እንዲህ ብሎ ይናገራል። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17 ላይ እንዲህ ይላል፣ እኛ እኮ ይላል ትርፍ ለማግኘት ብለን የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡ እንደ ብዙዎች አይደለንም። ምን ማለት ነው? የእግዚአብሔርን ቃል መሸቃቀጥ ወይም ደግሞ በእንግሊዝኛ መጽሐፍ ቅዱስ እንዲህ የሚል ቃል እናገኛለን። For we are not like the many who market God's message. On the contrary፣ እኛ የእግዚአብሔርን ቃል ገበያ ለምናደርገው ምን ማለት ነው? ወስደን marketable እንዲሆን አናደርገው። የእግዚአብሔርን ቃል ወስደን መንፈስ ቅዱስ እንደሚናገረው ትክክለኛውን የእግዚአብሔርን ቃል እንናገራለን። እንዴት ይናገሩ እንደነበረ ሲናገር፣ ነገር ግን ይላል ከእግዚአብሔር እንደተላኩ ሰዎች በክርስቶስ ሆነን በእግዚአብሔር ፊት በቅንነት እንናገራለን። እኛ የተላክን ሰዎች ነን፣ የተላክነው። ስለዚህ የላከንን መልእክት እንናገራለን እንጂ አድማጮቻችን impress እንዲሆኑ፣ አድማጮቻችን የበላቸውን ቦታ ለማከክ በሚሆን መንገድ በዚህ መንገድ አናደርገው። ዛሬ ሰዎች እንደሱ ነው የሚያደርጉት። Marketable ገበያዊ በምትሆኑበት ጊዜ ምንም እንኳን የእናንተ product ያን ነገር ባይሆንም ግን ሰዎችን በሚመስላቸው መንገድ በማድረግ አታላችሁ እነዛን ነገሮች እንዲገዙ እንደምታደርጉ እኛ እንደሱ አናደርግም። እውነቱን ነው የምንናገረው። እውነቱን እናገራለን። በቅንነት እንናገር። ምክንያቱም መልእክተኞች ነን። ስራችን የላከንን መልእክት ማድረስ እንጂ ሰዎች እንዲቀበሉት ብለን አንዳችን ነገር አንጨምርም። ሃሌሉያ። ምን ማለት ነው? ተልእኳችን በመጽሐፍ የተጻፈውን የእግዚአብሔር ቃል በትክክለኛ መንገድ በመንፈስ ቅዱስ መናገር እንጂ ሰዎች እንዲነካቸው፣ ሰዎች እንዲወዱት፣ ሰዎች እንዲጥማቸው አስመስለን ከዛ ክፍል ውስጥ የምንፈልገውን ነገር እያወጣን የማንፈልገውን ነገር እየተውን አይደለም። ለምሳሌ ያህል በዚህ በመድኃኒት ኢንዱስትሪ ውስጥ እንደሱ ነው የሚደረገው። ስለ ጎንዮሽ ጉዳት የመድኃኒት ኢንዱስትሪው አያወራም። የሚያወራው ስለ ፈዋሽነቱ ብቻ ነው። ነገር ግን የጎንዮሽ ግን ጉዳት አለው። ለ market ይሄንን ያወራ ሰው ከዛ ኢንዱስትሪ ይባረራል። በማንኛውም ኢንዱስትሪ እንደሱ ነው። በባንክም፣ በኢንሹራንስም፣ በሌላ በተለያዩ ኢንዱስትሪዎች ለሰዎች የምንፈልገው ሰዎች እንዲሰሙት የምንፈልገውን ብቻ ነው። የምንደብቀው ነገር አለ። ነገር ግን የእግዚአብሔር ቃል በምንናገርበት ጊዜ ግን እንደዚህ ያለ መሸቃቀጥ የለም። እውነተኛውን ነገር ነው። ስለ ወንጌል ስንናገር የወንጌል እውነት ቃል የምናገረው። ጌታ ኢየሱስ ክርስቶስ በዚህ ምድር ላይ በነበረው አገልግሎት ብዙ ሰዎች ሲከተሉት ባየበት ጊዜ እንደዚህ አለ፣ ሊከተለኝ የሚወድ ራሱን ይካዳል፣ መስቀሉን ተሸክሞ ዕለት ዕለት ይምጣ አለ። እንደዚህ ምናልባትም የገበያ ሰዎች ይህንን ቢሰሙ ምን ማለት ነው? ሰዎች እንደዚህ እየተከተሉ ባለበት ጊዜ እንዲህ አይነት ነገር መናገር የለብህም። አሁን መናገር ያለብህ አንተ በመከተሉ ሊያገኙት የሚችሉትን ጥቅም ብቻ ነው ሊሉ ይችላሉ። ኢየሱስ ግን እንደሱ አይደለም የሚለው፣ እኔን ሲከተሉኝ አውቀው ተረድተው ዋጋቸውን ተምነው እንዲከተሉኝ እፈልጋለሁ አለ። ክብር ለእግዚአብሔር ነው። እግዚአብሔር ቃል መነገር ያለበት በእንደዚህ አይነት መንገድ ነው። መሸቃቀጥ አያስፈልግም። ዛሬ በክርስቶስ አካል ውስጥ ከምንመለከተው ነገር አንዱ ብዙ ሰዎች ወደሚሰበሰቡበት ስፍራ፣ ወደ አገልግሎት ስፍራቸው ብዙ ሰዎች እንዲመጡ ከመፈለግ የተነሳ የሚናገሩት marketable በሆነ መንገድ ነው። No, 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 no። እንደዚህ አይነት አይደለም። የእግዚአብሔር ቃል እንደዚህ አይነቱ ቃል ነፃ አያወጣም። እውነተኛ የሆነ የ marketing person የጎንዮሽ ጉዳትን ይናገራል። ያለውን ነገር ያስቀምጣል። ለሰዎች በምናገርበት ጊዜ ሁሉን ነገር ነው ማስቀመጥ የሚያስፈልገው። ማጭበርበር፣ ማታለል፣ እንደዚህ አይነት ነገር በምንም አይነት በእግዚአብሔር ቃል አገልግሎት መኖር የለበትም። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ስለ እግዚአብሔር ቃል በምንናገርበት ጊዜ ይህን ነው የምንናገረው። ጌታ የተመሰገነ ይሁን። ሃሌሉያ። ሌላ ደግሞ ልናይ የሚገባው የመዝሙር አገልግሎት ይሁኑ፣ የቅኔ አገልግሎት ይሁኑ፣ የተለያየ የስነ ጽሑፍ አገልግሎት ይሁኑ፣ እነዚህ ሁሉ መሰረታቸው ምን መሆን እንደሚገባው በቆላስይስ መጽሐፍ ምዕራፍ 3 ላይ ቁጥር 16 ላይ የእግዚአብሔር ቃል ሲናገር እንዲህ ብሎ ይናገራል። የ1954 ትርጉም ነው አሁን በዚህ ላይ የማነበው። የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ፣ በመዝሙርና በዝማሬ በመንፈሳዊ ቅኔም በጸጋው በልባችሁ ለእግዚአብሔር ዘምሩ ይላል። ቆላስያስ መጽሐፍ በሚጽፍበት ጊዜ እናንተ በጥበብ፣ በቅኔ፣ በመንፈሳዊ መዝሙር፣ በተለያዩ ጥበብ ባላቸው፣ በተለያዩ ኪነ ጥበባዊ በሆነ መንገድ ለእግዚአብሔር ከማቅረባችሁ በፊት ግን የእግዚአብሔር ቃል በሙላት ሊኖርባችሁ ይገባል አለ። ዛሬ በክርስቶስ አካል ውስጥ ችግር ሆኖ ከሚታዩ ነገሮች አንዱ የእግዚአብሔር ቃል በሙላት የሌለባቸው ዘማሪዎች የጻፏቸው መዝሙሮች ናቸው። የእግዚአብሔር ቃል በሙላት የሌለባቸው የኪነ ጥበብ ሰዎች ድራማ፣ የፊልም የጻፏቸው ነው። የእግዚአብሔር ቃል ሙላት ስለሌለባቸው ሰባኪዎች ሲሰብኩ ቅድም የነገርኳችሁ አይነት የሚሸቅጡ ሰባኪዎች የሰበኩት ስብከት ወስደው ፊልም ስላደረጉት፣ መዝሙር ስላደረጉት፣ ስነ ጽሑፍ ስላደረጉት ዛሬ በእግዚአብሔር ቤት ችግር ሆኗል። ዛሬ ሰዎች በፊልም ያዩትን፣ ዛሬ በመዝሙር የሰሙትን ነገር በሕይወታቸው ማየት በሚያቅታቸው ጊዜ ግራ ይገባቸዋል። መጽሐፍ ቅዱሳችን ግን የመዝሙር አገልግሎት ይሁን ሌላ የተለያዩ የስነ ጽሑፍ አገልግሎቶች ሁሉ እነዚህን ነገሮች ማድረግ ከመጀመራችን በፊት ግን የእግዚአብሔር ቃል በሙላት ሊኖረን ይገባል። ያ የእግዚአብሔር ቃል በሙላት ካለብን በኋላ ያ ክርስቶስን መግለጥ የሚችለው፣ ያ የእግዚአብሔርን ንጉሳዊ ግዛት አገዛዝ በምድር ላይ መግለጥ የሚችለው ቃሉ በሕይወታችን በሙላት ካለ ያን ጊዜ ምንጽፋቸው የስነ ጽሑፎች ሁሉ፣ የምንጽፋቸው ነገሮች ሁሉ ክርስቶስን የሚገልጽ ይሆናሉ። ዛሬ ብዙ መዝሙሮች ሊዘምሩ የማይገባ መዝሙሮች በክርስቶስ አካል ውስጥ አሉ። አንዳንዶቹ መዝሙሮች በጭራሽ መጽሐፍ ቅዱሳዊ መሰረት የሌላቸው ናቸው። አንዳንድ የስነ ጽሑፍ ውጤቶች መጽሐፍ ቅዱሳዊ መሰረት የላቸውም። እንደውም የእግዚአብሔር ንጉሳዊ ግዛት ወደፊት ከማስኬድ ይልቅ ለእግዚአብሔር ወንጌል፣ ለክርስቶስ ወንጌል እንቅፋት የሆኑ ይታያሉ። የእግዚአብሔር ቃል በጣም important cornerstone ነው። በጣም አስፈላጊ ነገር ነው። ስለዚህ ማንኛውም አገልግሎታችን፣ ማንኛውም ነገሮቻችን ሁሉ እነዚህ በትክክለኛ መንገድ ክርስቶስን በምድር ላይ መግለጥ ካለብን፣ በምድር ላይ በሰማይ ያለው የእግዚአብሔር ፈቃድ በምድር ላይ እንዲሆን ካለ በእያንዳንዳችን ሕይወቱ የእግዚአብሔር ቃል በሙላት ሊኖር ይገባል። ይህም ማለት ምን ማለት ነው? እያንዳንዳችን መጽሐፍ ቅዱሳችን ለማንበብ፣ መጽሐፍ ቅዱሳችን ለማጥናት፣ በመንፈስ ቅዱስ ከእግዚአብሔር ለመማር ዘወትር ልንተጋ ያስፈልጋል። ጸሎት በጣም አስፈላጊ ነው። ነገር ግን የእግዚአብሔር ቃል ከሌለ ግን ጸሎታችን የትም እንዴት መጸለይ እንደሚገባ የምንማረው በእግዚአብሔር ቃል ነው። የትንቢት አገልግሎት በጣም አስፈላጊ ነው። ግን የትንቢትን አገልግሎት ትንቢት መናገር የምንችለው ትንቢት የሚናገር እንደ እግዚአብሔር ቃል ይናገር ነው የሚለው። ሁሉም ነገሮች ሁሉ መሰረታቸው የእግዚአብሔር ቃል ነው። ዛሬ ለእግዚአብሔር ቃል የምንሰጠው ስፍራ፣ ለእግዚአብሔር ቃል የምንሰጠው ትጋት መጠን ክርስቶስ በእኛ ሕይወት ውስጥ የሚገለጥበት፣ የእግዚአብሔር አገዛዝ በሕይወታችን የሚገለጥበት፣ የእግዚአብሔር ገዢነት በሕይወታችን የሚታይበትን ይወስናል። ዛሬ የክርስቶስ አካል ወደ እግዚአብሔር ቃል ልንመለስ ያስፈልጋል። የጣልነውን የእግዚአብሔርን ቃል ልንፈልገው ያስፈልጋል። የተለያዩ ነገሮች የጨማመርንበትን የእግዚአብሔርን ቃል እነዚህን ነገር አቧራዎቹን ሁሉ አንስተን እውነተኛ የሆነውን የእግዚአብሔርን ቃል ማወጅ ያስፈልገናል። ክብር ለእግዚአብሔር ይሁን። ዛሬ በጌታ ፍቅር እያንዳንዱን ይህንን የምትሰሙ ወንድሞችና እህቶች ልነግራችሁ የምፈልገው ወደ መጽሐፍ ቅዱሳችን ልንመለስ ያስፈልጋል። ዛሬ ብዙ የስህተት ትምህርቶች የመጡበት ምክንያት ቅዱሳን የእግዚአብሔርን ቃል ስለማናነብ ነው። አገልጋዮች የፈለጋቸውን ነገር ሲናገሩን አሜን የምንልበት ምክንያት የእግዚአብሔርን ቃል ስለማናነብ ነው። የእግዚአብሔርን ቃል የምናነብ ቢሆን ኖሮ፣ ነገር ግን የእግዚአብሔር ቃል አስፈላጊነት ተረድተን የምናጠና ቢሆን ኖሮ no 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 ይሄ እንደ እግዚአብሔር ቃል አይደለም እንል ነበር። ዛሬ የምናያቸው በቤተክርስቲያን ውስጥ በክርስቶስ አካል ውስጥ የምንሰማቸው crisis ኦች፣ ግራ መጋባቶች ሁሉ ባልኖሩ ነበር። ዛሬ እግዚአብሔር አንድ ነገር ይፈልጋል ከእያንዳንዳችን። ልጁን ኢየሱስ ክርስቶስ ወደዚህ ምድር ሲልከው እንኳን በነቢያት ስለሱ ከተጻፈ ውጪ አንዳች ነገር እንዳይኖር አድርጎ ነው የላከው። የእግዚአብሔር ልጅ በቃሉ ከተወሰነ እኔና እናንተ እንዴት በእግዚአብሔር ቃል አንወሰንም? ዛሬ የፈለግን አስተሳሰብ የፈለግን አመለካከት እያመጣን የምንጨምርበት ስፍራ የለም። እንዴት መኖር እንደሚገባን የህይወታችን መርህ የሆነውን የእግዚአብሔር ቃል ሰጥቶናል። በዛ ነው የምንኖረው። ቤተሰባችን፣ ባልና ሚስት ያለን ግንኙነት፣ ወላጆች ከልጆቻቸው ያላቸው ግንኙነት፣ ልጆች ከወላጆቻቸው ያላቸው ግንኙነት፣ ከማህበረሰቡ ያለን፣ እነዚህ ሁሉ በእግዚአብሔር ቃል በተጻፉት መሰረት ነው ልንመላለስ የሚገባው። የእግዚአብሔር ቃል በማናውቅበት ጊዜ ግን በገዛ ፍላጎታችን በገዛ ስሜታችን እንመላለሳለን። ዛሬ ሁላችንም ወደ እግዚአብሔር ቃል እንመለስ። ክብር ለእግዚአብሔር ይሁን።
ጌታን እናመሰግናለን። ለዛሬ በዚህ እንጨርሳለን። በሚቀጥለው ሳምንት በዚሁ ሀሳብ ላይ እንቀጥላለን። ሁላችንም ከኔ ጋር አብረን እንጸልይና የዛሬው ፕሮግራማችን በዚህ እናጠናቅቃለን። እግዚአብሔር አባታችንና አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ በኩል ስለሰጠህን የዘላለም ሕይወት እናከብረሃለን። አባታችን ሆይ፣ በዚህ ሰዓት ደግሞ አቤቱ ጌታ እግዚአብሔር ሆይ፣ የእግዚአብሔር ቃል፣ የእግዚአብሔርን አገዛዝ፣ የእግዚአብሔርን ንጉሳዊ ግዛት፣ የእግዚአብሔርን መንግስት በምድር ላይ ለመግለጥ ያለውን ጌታ እግዚአብሔር አምላክ ሆይ ዋነኛ መገለጫ ምንነት ስላሳየህን ስምህ ይባረክ። አባቶ ይህን ለሚሰሙ ወገኖች ሁሉ ጸልይላቸዋለሁ። መጽሐፍ ቅዱሳቸውን ለማጥናት፣ መጽሐፍ ቅዱሳቸውን ለማንበብ፣ የእግዚአብሔር ቃል ምን ይላል የሚለውን ነገር ለማጥናት ትጋትን በኢየሱስ ክርስቶስ ስም እንድትሰጠን እንጸልያለን። አቤቱ አባቴና አምላኬ ሆይ፣ ይህንን ቃል ለሚሰሙ አገልጋዮች ጸልያለሁ። ጌታ ሆይ፣ የእግዚአብሔርን ቃል እንዳይሸቃቅጡት፣ ይልቁንስ የእግዚአብሔርን ቃል፣ እውነተኛውን የእግዚአብሔርን ቃል በመንፈስ ቅዱስ መናገር የሚችሉ እንዲሆኑ እጸልያለሁ። አቤቱ እግዚአብሔር አባታችንና አምላካችን ሆይ፣ ይህን ለሚሰሙ ሁሉ ጌታ እግዚአብሔር ሆይ ወደ እግዚአብሔር ቃል መመለስ ይሁን። ስለ ሁሉም እናከብረሃለን። ክብር ምስጋና ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን።
አሜን።
አሜን።
ጌታ ይባርክ ቢኒዬ።